ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በሌላ ክፍል በሌላ tutorial ተገናኝተናል። በዛሬው ክፍል ደግሞ ስለ Java loop statement የምናየው ነው የሚሆነው ማለት ነው። እንግዲህ በ Java popular የሆኑ ሶስት loop ኦች አሉ። አንድ additional ደግሞ አራተኛ loop statement አለ ማለት ነው። በባለፈው ስለ if else፣ ስለ switch statement፣ conditional statement ኦች አይተን ነበር። ዛሬ ደግሞ ስለ looping statement ነው የምናየው ማለት ነው። በተደጋጋሚ execute ማድረግ ያለብን block of code ካለ እንግዲህ ያንን ኮድ የምንፈልገውን ያክል በተደጋጋሚ copy paste እያደረግን ነው ማድረግ የሚኖርብን ማለት ነው፣ loop statement ባይኖር። ነገር ግን loop statement በሆነ condition satisfy እስካደረገ ድረስ የምንፈልገውን ያክል loop እያደረገ ወይም iterate እያደረገ የምንፈልገውን block of code የምንፈልገውን ያክል many times execute ለማድረግ የሚጠቅም እጅግ ጠቃሚ የሆነ content ነው ማለት ነው። ስለዚህ ዛሬ ስለ looping statement፣ ስለ while እና do while loop statement ኦች የምናይ ይሆናል ማለት ነው። በቀጣይ ክፍል ደግሞ ስለ for loop እና ስለ for each loop ይዤላችሁ እመጣለሁ። ስለዚህ እንግዲህ ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እንደተለመደው ይህን channel subscribe በማድረግ የደወል ምልክቱን በመጫን ለዚህ ቻናል ቤተሰብ መሆን ትችላላችሁ። ቤተሰብ ስትሆኑ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች ይደርሷችኋል ማለት ነው። እስካሁንም እንግዲህ ከ165 ቪዲዮ በላይ ቻናሎች ላይ የተለቀቁ ጠቃሚ ትምህርቶች አሉ። እነሱንም ተመልሳችሁ ማየት ትችላላችሁ። ስለዚህ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ የምናየው በክፍል 12 ስለ loop statement ነው ማለት ነው። Loop statement እንግዲህ በመጀመሪያው ዙር while እና do while loop ን እናያለን። ቀጣይ ደግሞ for እና for each loop ን የምናይ ነው የሚሆነው ማለት ነው። Generally እንግዲህ loop statement የምንለው ምንድን ነው ስንል loops can execute a block of code as long as specified condition is reached። የሆነ specify ያደረግነው condition reach እስካደረገ ወይም ደግሞ satisfy እስካደረገ ድረስ የምንፈልገውን block of code የምንፈልገውን ያክል execute ለማድረግ የሚጠቅመን ስልት ነው ማለት ነው loop የምንለው። Loops are crucial። Loop እንግዲህ በጣም አስፈላጊ የሆነ ነው because they save time, reduce error and they make code more readable። Loop ን ስንጠቀም እንግዲህ አንደኛ ጊዜያችን ይቆጥብልናል። ብዙ ኮድ መስራት የሚጠበቅብንን አንድ ኮድ ሰርተን ራሱ እንዲደጋገም ወይም ራሱ loop እንዲያደርግ በማድረግ ስለምንሰራ፣ የተለያዩ ብዙ በምንሰራ ሰዓት ደግሞ error የመስራት እድላችንንም ከፍተኛ ስለሆነ loop ን ስንጠቀም ይሄ ነገር ይቀንስልናል። More ደግሞ code readability ንም ይጨምርልናል ማለት ነው። ስለዚህ loop statement ን መጠቀም እጅግ በጣም አስፈላጊ ነው የሚሆነው። So እንግዲህ loop statement ኦች እንግዲህ ስናይ የመጀመሪያው የ loop statement አይነት while የሚባለው ነው። While loop የሚባለው while loop loops through a block of code as long as specified condition is true። የሆነ condition true እስከሆነ ድረስ loop እያደረገ ወይም እየተመላለሰ የምንፈልገውን block of code display ለማድረግ ወይም execute ለማድረግ የሚጠቅመን ነው ማለት ነው። Syntax ኡን እንደምታዩት እንግዲህ while ብለን እዚህ ጋር condition አለ evaluate የሚደረግ። ይሄ condition satisfy እስካደረገ ወይም true እስከሆነ ድረስ የዚህ curly brace ውስጥ ያለው block of code ሁልጊዜ ምን ያደርጋል? Execute ይሆናል ማለት ነው። ከዚህ ጋር በተወሰነ ነገር የሚለያይ ግን ተመሳሳይ የሆነ loop አይነት ደግሞ do while ይባላል። ከዚሁ ተሻሽሎ ይሄኛው modify ሆኖ የመጣ loop አይነት ነው። So ይሄኛው ደግሞ this loop will execute the code block once። ይሄ ደግሞ ከ while loop የሚለየው ምንድን ነው? Condition ኑ satisfy ያደርግም አያደርግም፣ true ይሆንም አይሆንም፣ condition ኑ አንድ ጊዜ execute ያደርጋል። Block ኡን execute ካደረገ በኋላ እንደገና evaluate ያደርጋል ማለት ነው። ስለዚህ አንድ ጊዜ execute ካደረገ በኋላ check ያደርጋል። Check አድርጎ true ከሆነ ይቀጥላል loop ማድረጉን። ካልሆነ ግን condition ኑ እንኳ satisfy ባያደርግ አንድ ጊዜ block of code ኡን ምን ያደርጋል? Execute ያደርጋል ማለት ነው። ልዩነቱ ይሄ ነው። Example ስናይ ደግሞ የበለጠ ግልጽ ይሆንልናል። እዚህ ጋር syntax ኡን ስናይ የ do while do የሚለው ቀድሞ ይመጣል። ከዛ block of code አለ። መጨረሻ ላይ condition ኑ evaluate ይደረጋል በ while loop መሰረት ማለት ነው። ስለዚህ የሁለቱ syntax ልዩነቱ ይሄ ነው፣ ጥቅማቸውም ይሄ ነው። አሁን ደግሞ የበለጠ መረዳት እንድንችል ወደ editor ኣችን እንሄድና example እየሰራን እንየው። Okay፣ እዚህ ጋር እንደምታዩት እንግዲህ while loop የሚል class create አድርጌያለሁ። Main method ኣችንም ready ነው። ስለዚህ አንድ ቀለል ያለ example በመስራት የሁለቱን ልዩነት እና እንዴት መስራት እንደምንችል አሳያችኋለሁ። So ከአምስት የሚያንሱ whole number ኦችን ወይም ደግሞ የመጀመሪያዎቹን አምስት whole number ኦች እየተመላለሰ iterate እያደረገ display የሚያደርግልን ኮድ ነው የምንሰራው ማለት ነው። ስለዚህ መጀመሪያ variable ኣችን initialize ማድረግ አለብን። ስለዚህ I የሚባል variable ልጠቀም። Int I is equals to 0። ያ ማለት i ከ0 እንዲጀምር ነው የፈለግኩት። ከአንድ ከፈለጋችሁ አንድ ማለት ትችላላችሁ። ከሁለት ከፈለጋችሁ ደግሞ ሁለት ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያ while loop ነው ማሳያችሁ። ስለዚህ while እለዋለሁኝ። While i less than 5፣ ከአምስት የሚያንሱ whole number ኦችን display ማድረግ የፈለግኩት። ስለዚህ i less than 5 ማለት ከ0 እስከ 4 ያሉትን display እንዲያደርግ ነው የምፈልገው። So እዚህ ጋር curly brace ያስፈልገኛል። ይሄ condition satisfy እስካደረገ ድረስ ምን አድርግልኝ እለዋለሁ። Print i፣ ራሷን i ን display ያደርግልኛል በየዙሩ ማለት ነው፣ በእያንዳንዱ ዙር። ከዛ ይህን ካደረገ በኋላ ደግሞ i በአንድ እንዲጨምርልኝ እፈልጋለሁ፣ በአንድ increase እንዲያደርግ ማለት ነው። So እንዴት ይሰራል ለሚለው i እዚህ ጋር መጀመሪያ እንግዲህ initialize ስናደርጋት 0 ነው የያዘችው value። ዜሮን አምጥቶ check ያደርጋል። 0 less than 5 true፣ true ከሆነ 0 display ይሆናል። ከዛ እዚህ ጋር መጥቶ አንድ ይጨምራል። 0 ሲደመር አንድ አንድ ይሆናል። አንድን እንደገና እዚህ ጋር check ያደርጋል። One less than 5 true ነው። True ከሆነ one ን display ያደርግልና እዚህ ጋር መጥቶ አንድ ይጨምራል፣ ሁለት ይሆናል። ሁለት check ያደርጋል። እዚህ ጋር two less than 5 true ነው እያለ እያለ መጨረሻ ላይ ስንት ይደርሳል ማለት ነው? አምስት ሲደርስ 5 less than 5 false ይሆናል። Terminate አድርጎ ይወጣል። ስለዚህ ከ0 እስከ 4 ያሉት ቁጥሮች ብቻ ምን ይሆናሉ? Display ይሆናሉ ማለት ነው። ስለዚህ እስኪ run እናድርገውና እንየው። Okay, run ሆኗል። እዚህ ጋር እንደምናየው እንግዲህ ይሄው እንደምታዩት 0፣ 1፣ 2፣ 3፣ 4፣ እስከ 4 ያሉት display ሆነዋል። አምስት ለምንድን ነው ያልወጣው? 5 less than 5 የሚለው false ስለሚሆን እዛ በኋላ terminate አድርጎ ይወጣል ማለት ነው። While loop በዚህ መንገድ መጠቀም እንችላለን። ይሄ በጣም ኢምንት የሆነ example ነው። ከዚህ የበለጠ advance ነገሮችን እስከ 50 ያሉ ቁጥሮችን ለመደመር፣ እስከ 100 ያሉ ቁጥሮችን ለመደመር ብዙ አይነት ስራዎችን በእነዚህ በ loop statement ኦች መስራት እንችላለን። በቀጣይ በ for loop ም ተጨማሪ example ይዤላችሁ ስለምመጣ እዛ ላይ እናየዋለን። ይህን ራሱን በ do while እንዴት እንደምንሰራው ላሳያችሁ። ይሄን ሙሉ በሙሉ comment ላድርገው። So ይሄኛው እንዳለ ነው። Int i is equals to 0 የሚለው እንዳለ ነው። እሱን እንጠቀማለን። ስለዚህ መጀመሪያ do ነው የምንጠቀመው ማለት ነው። ስለዚህ do ምንድን ነው የሚያደርገው? የሆነ statement መጀመሪያ display መሆን አለበት ያለ condition evaluation ማለት ነው። i 0 ናት። መጀመሪያ i 0 display ያደርጋታል። ከዛ በኋላ ነው evaluate የሚያደርገው ማለት ነው። ስለዚህ እዚህ ጋር while ን ተጠቅመን condition ኑን እዚህ ጋር evaluate ይደረጋል ማለት ነው። i less than 5። አሁን ከላይ የሰራሁት የቅድሙ ኮድ እና የአሁኑ ኮድ ምንም አይነት ልዩነት የላቸውም። ያኛው በ do ነው፣ ይሄኛው ደግሞ ይሄ የቅድሙ በ while ነው፣ ይሄኛው ደግሞ በ do while ነው ማለት ነው። ስለዚህ አሁንም ይሄን run ሳደርገው ከ0 እስከ 4 ያሉ ቁጥሮችን display ያደርግልኛል ማለት ነው። ነገር ግን condition ኑ satisfy ባያደርግ እንኳ አንድ ጊዜ execute ስለሚያደርግ መጀመሪያ i የያዘችውን value ዜሮን ምን ያደርግልኛል? Display ያደርግልኛል ማለት ነው። ስለዚህ run ላድርገው። Okay, sorry፣ እዚህ ጋር የተፈጠረ ችግር አለ። እዚህ ጋር i plus plus ማድረግ አለበት። እዚህ ጋር increment መኖር አለበት። i plus plus ካላደረገ ማቆሚያ የለውም። በቃ ዝም ብሎ ዜሮን print ሲያደርግ ነው የሚለው ማለት ነው። ስለዚህ እንደገና save ላድርገውና run እናድርገው። Okay፣ እዚህ ጋር እንደምታዩት እንግዲህ በሚገባ run ሆኗል። ሰፋ ላድርግና ላሳያችሁ output ን። ይሄው እንደምታዩት 0፣ 1፣ 2፣ 3፣ 4 ከቅድሙ ጋር ምንም አይነት ልዩነት የለውም ማለት ነው። ልዩነታቸውን ለመረዳት እዚህ ጋር እስኪ condition ኑ false እንዲሆን ላድርገው። ይሄን greater than ላድርገው፣ i greater than 5 ላድርገው። i ከ0 አትበልጥም መቼም፣ ምክንያቱም መነሻዋ 0 ነው። ስለዚህ increase ብታደርግም terminate ነው የሚያደርግበት። ስለዚህ በ while ቢሆን አሁን ይሄ ምንም አይነት output አይኖረውም አሁን ያደረግኩት ማለት ነው። ነገር ግን በ do while ስለሆነ ቢያንስ አንድ ጊዜ ይችን code execute ስለሚያደርግ output ቷ 0 ብቻ ትሆናለች ማለት ነው። የመጀመሪያ output አንድ ይኖረናል። ከዛ በኋላ ግን false ስለሚሆን ጥሎ ይወጣል ማለት ነው። While ቢሆን ግን ምንም አይነት output አያሳየንም ማለት ነው። ስለዚህ እስኪ ይሄን run እናድርገውና output ኣችን ማን ብቻ ነው የሚሆነው? አሁን output ኣችን 0 ብቻ ነው የሚሆነው ማለት ነው። ምክንያቱም less than የነበረውን greater than ስላደረግኩበት ሁሉም condition ኖች false ነው የሚሆኑት ማለት ነው።
Okay፣ እዚህ ጋር እንደምታዩት እንግዲህ output ኣችን only 0 0 ብቻ ነው። ምክንያቱም condition ኖቹ check ሲያደርግ condition ኑ false ነው የሚሆንበት። ነገር ግን ከላይ i ዜሮን ይዛለች። ያችን የመጀመሪያ ኮድ ብቻ ምን ያደርጋል? Display ያደርጋል። ይሄ ከ while loop የሚለየው አንዱ ምክንያት ነው ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት ትምህርት ይህን ይመስላል። ቻናሉን subscribe አድርጉ፣ ቪዲዮ like አድርጉ፣ comment ወይም ጥያቄ ወይም comment ካላችሁ comment box ላይ ማስቀመጥ ትችላላችሁ። በቀጣይ በሌላ ቪዲዮ ወይም በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።